የዛሬው ቀን ለያማን በጣም ልዩ ቀን ናት። የዛሬው ቀን ጠላቱንና ወዳጁን የለየበት ቀን ነው። ሰራን እንዴት ለዓመታቶች ያህል ሲጠላው እንደቆየ አሁንም ቢሆን እንደሚጠላው እንኳንስ እንደ አባቱ ሊያየው ቀርቶ በፍጹም ለሱ ጥሩ አመለካከት እንደሌለው የተረዳበት ቀን ነው። ያማን እችን ብቻ ማወቁ ለሱ በጣም ብዙ ትርጉም አለው። በተለይ ደግሞ በበዓል ቀን ዋዜማ ላይ የተፈጠረው አደጋ ለሁሉም ነገር ዋና ምክንያት ሆኗል። አሁን ሰራን አላዝን ለመደበቅ የአላዝን ጥፋት ለመሸፋፈን እየታገለ ነበረ። ነገር ግን ስለዚህ አደጋና እሱ እንደቀሰቀሰው የሚያውቀው ጄሱር አላዝን እያሰቃየው የቁም ቅዠት ሊለቅበት አቅዷል። በአንድ በኩል ደግሞ የያማን አባት የሆነው ጉቨን ያማን በጭራሽ እዛ ቤት ውስጥ እንዲኖር አይፈልግም። አሁን እንኳን ወጥተህ እንሂድ እያለው ነበረ። ያማን ግን ሰራንን ለመበቀል እቅድ አንድ ባንድ እያወጣ ስለነበረ ጉቨን እመነኝ ብሎት ከዛ በጥንጥዬ ወረቀት ላይ የተጻፈ መልእክት ሰጥቶት ከቤት እንዲወጣ ያደርገዋል። ነስሊያን ምን እየተካሄደና ምን እየተቀነባበረ እንዳለ አታውቅም። ሰራንም ቢሆን ያማንን እንደዚህ አግዝፎ እንደሚጠላው አታውቅም። አባትና ልጅ አላዝና ሰራን ግን የተለየ ፍላጎት አላቸው። አሁን ጄሱር ለአላዝ አንድ የሚገርም ስጦታ ሊልክለን ነው። በቀጥታ በተለቅ ባለ የስጦታ መጠቅለያና ካርቶን ካረገ በኋላ ለጓደኛው እየሰጠው ነበረ። ጄሱር ይህንን ያዘጋጀውን ስጦታ ለአንድ ጓደኛው ሰጥቶት አድራሻውንም ሲያቀበለው ጉቨንም ቢሆን መልእክቱ የተቀበለው ከያማን እላዩ ላይ የሚለው እዛው የጋነም ጫፍ ላይ እንገናኝ ነበር የሚለው ያ የተለመደው ቦታ እነ ያማን እነ ጄሱር ከፖሊስ ለመደበቅም ሲሞክሩ ለመማከርም ሲሞክሩ የሚመጡበት ቦታ ነው። ጄሱር እንኳን ይህን ስጦታ ያዘጋጀው እዛ ሆኖ ነበረ። ለማንኛውም አድራሻው ልስጥ፣ እሺ፣ ወደዚህ አድራሻ ነው ቀጥ ብላ የምትሄደው። ይህን ነገር ትሰጣችኋል፣ ጥፍት ትላለሽ ከአካባቢው በጭራሽ እንዳያዩክ አለውና በቀጥታ ቢስክሌት ላይ ስጦታውን አስቀምጠው እሱም እየሄደ ነበረ። ከዛ ጄሱር እስኪ አላዝ እናያለን እናያለን እንደምትቋቋምና እንደማትቋቋም ይላል። በሌላ በኩል ሰራን አላዝን አሳምኖት ወደ ቤት ይዞት መጣ። አላዝ በቻለው አቅም እያስመሰለ ይገኛል። አሁን ያማን ፊቱን አዙሮ ዋናው ሳሎን ላይ ቆም ብለዋል። በድንገት እነ ነስሊያን እነ ሰራና አላዝ እየመጡ ነበረ። ፊት ለፊቱ ተቀመጡ፣ እሱም ተቀመጠ። አላዝ እየተቀመጠ ፈጣሪ ያቅልልል እያለው ነበረ። ኧረ እባክህ ወንድሜ ጭንቅላት ላይ ሽጉጥ ተደቅኖብህ ነው ይሄን ያልከው ወይስ በራስ በገዛ ፍቃድ ነው እያለው ነበረ። ነስሊያን ለምን ያማን እንደዚህ እያወራ እንዳለ አልገባትም። ትንሽ እየከፋን ነበረ። ማለቴ ይህ አደጋ ስሜት የማይሰጥ ይመስላል አይደለ? እንደተለመደው ኮኔ እኮ ትኩረት ለመሳብ ፈልጌ ምናምን ነገር ይመስላል ብዬ እያሰብኩኝ ገርሞኝ ነበረ። ግን ስለዚህ አደጋ ስታስብ አቅለህ እንዳታየው እሺ። ተመልከት እንዲህ ጭንቅላትን የተጎዳ ቀዶ ሕክምናም ተደርጎልኝ ነበረ። ታውቃለህ የሞትኩ መስሎኝ ነበር በአንድ ሰዓት ላይ በቃ የሞትኩ መስሎኝ መላ ሰውነቴ እንደዚህ በሀሳቡ ልብ እያለ ይመጣብኝ ነበረ። በሰመመን ነገር ሁላችሁም መታችሁብኝ ነበረ። አንተ ራስህ መተህ ነበረ። አንተ ራስህ ብታየው የእውነት ፊልም ነበር የሚመስለው። አስባችሁታል? በዚህ ሰዓት መቼስ እንደዛ ጨንቆኝ ስለ ሀዘንም ስለሌላ ነገር ማሰብ አልችል። በህይወቴ ምን እየሆነ ምን እየተፈጠረ እንዳለ ራሱ መገመት አልችልም እያሉ ነበረ። ታዲያ በዛ ሰመመን ውስጥ ሆነ እኔን አየኸኝ አላየኸኝም ብሎ አላስጠየቀ። አይቻለሁ አይቻለሁ እያለ ነበረ። የያማን የፊት አገላለጽ ትንሽ ከበድ ያለ ነገር ነበረ። ሰራን ትንሽ እየፈራ መጣ። አዎ አይቼ ነበር አይገርምም እያለ ያማን ደግሞ ይናገራል። ከዛ ሰራን ሁሉም ነገር መቼስ ለበጎ ቢሆን ጥሩ ነው እያለ ተናገረ። ትክክል አባዬ ትክክል ብላል እያለ ያማን ያስመስላል። በድንገት ስጦታው መጣ። ፌሪዴ ስጦታውን አላዝ ይሄ ላንተ ነው ይዛለት ትልቁን ሳጥን ይዛለት ስትመጣ እሱ ምንድን ነው ብሎ ይመለከተዋል። እኔ እንጃ አላቅም ምንድን ነው ስም የለም እኮ ላዩ ላይ እያለ ለእናቱ ይመልስላታል። ነስሊያን ከየት ነው የመጣው ብላ እየጠየቀችው ነበረ። ከዛም በኋላ ክፈተው ክፈተው ውስጡ ስም ይኖረዋል ይሉታል። ከዛ እሱ እየፈራ ከፈተው። ሲከፍተው ውስጡ የነበረው የመኪና ስባሪ ነበረ። ከዛ ወረቀት አለ። ምን እንዳረክ አውቃለሁ እሰራልሃለሁ የሚል ነበረ። ይህንን ስባሪ ሲያየው ደነገጠ። ከዛ ቶሎ ብሎ እየዘጋው ነበረ። ምንድን ነው ትላለች ነስሊያን። አይ ዝም ብሎ ይላታል። ያማንም ቢሆን ምን ነው ምን ተፈጠረ ያለ አላዝ እያለ ነበረ። ምንም ጓደኞቼ ናቸው እንደዚህ አይነት ምንም ስሜት የማይሰጥ እንጨት እንጨት የሚል ቀልድ ይመቻቸዋል፣ ይደብራል እያለ ነበረ። ታዲያ ወጣና ሳየና ቀልዱን እናየው ሲለው ነበረ። ይሄ በጭራሽ ለእኔ የሚያስቀኝ ቀልድ አይደለም፣ በጭራሽ ይሄ ቀልድ አይደለም፣ ምንም ደስ የሚል ነገር የለውም ብሎ ተነስቶ ከተቀመጠበት ይሄዳል ካርቶኑን ይዞት። ከዛም በኋላ ወደ ክፍሉ መጣ። ሰራን ተከትሎት መጣ። አላዝ ከካርቶን ውስጥ ያን የመኪና ስባሪ አውጥቶ አልጋ ላይ ያስቀምጦታል። ሰራን መጣ። አላዝ ጭንቅ ብሎታል። አላዝ ምን እየሆነ ነው ያለው? ምንድነው ነገሩ ሲለው ነበር። አባዬ ምን እንደላኩልኝ እያየ ነው። የሆነ ሰው እየተጫወተብኝ ነው፣ የሆነ ሰው እየተጫወተብኝ ነው ይለዋል። እንዴ ሌላ ሰው አላየኝም አላልክም ነበር እንዴ አለው። ማንም አላየኝም አባዬ፣ ቦታ ላይ ማንም የለም እመነኝ ይለዋል። ታዲያ ይሄ ምንድን ነው እና ያ ማን ነው እንደዚህ የሚጫወትብን አስታውሶ ይሁን እንዴ አለው። አይመስለኝም፣ እሱ አይመስለኝም። እሱ ባይኖር ይህን አይሞክርም ነበረ። ቀጥታ ነበር ፊት ለፊት የሚናገረው፣ ቀጥታ የሚያጠቃኝ በእርግጠኝነት ያ እብድ መሆን አለበት፣ ያ ጄሱር እሱ ነው የሚሆነው፣ እሱ ነው በቃ አለው። እጭ ምን አይነት ነገር ነው እንዲህ ለዛ ነበር እንዲህ ሲያስፈራራ የነበረው አለው። አዎ አባዬ ለዛ ነበረ። ምንድን ነው እሺ የምናደርገው አለው። ምንድን ነው እጁ ላይ ያለው ምን መረጃ አለው እንዴ? እጁ ላይ ማስረጃ አለው አለው። አይ የለውም የለውም፣ ምንም ያውቀው ነገር የለም፣ ዝም ብሎ ነው ዝም ብሎ ነው እባክህ፣ ምናልባት መኪናን አይቶታ ነበር ማለት ነው አለው። የት ነው የሚያየው አለው። ያኔ ከእሷ ጋር አምሽቼ ስወጣ ምናልባት ጠዋት አካባቢ መኪናን አይቶት ነበር፣ እሱን አግኝቼው ነበረ፣ ለዛን የጠረጠረኝ እያሉ ነበረ። በቃ ተረጋጋ፣ ተረጋጋ፣ ከዚህ ቤት እንዳትወጣ መጠንቀቅ አለብህ፣ ከድሮ የበለጠ መጠንቀቅ አለብህ። ይሄን ነገር አስተካክለዋለሁ አለው። አባዬ እኔ ነገር አስተካክለዋለሁ፣ ምንም እንዳታስብ፣ ይሄ ነገር በእኔ ይስተካከላል፣ አታስብ፣ እጄ ላይ ጥሩ ነገር አለ፣ ምንም ችግር የለም ሲለው ነበር። አላዝ አላዝ ተረጋጋ እያሉ ነበረ። አባዬ ምንም እንዳታስብ እሺ እያሉ ነበረ። ይኸውልህ ግን የማይረባ ስራ እንዳትሰራ አለው። አባዬ ነገርኩህ እኮ ይህን ነገር አስተካክለዋለሁ አልኩህ እኮ ብሎ ይወጣል። ያማን ትክክለኛ የሰራንን ባህሪ ካወቀ በኋላና ትክክለኛ የሰራንን መልክ ካረጋገጠ በኋላ ለእናቱ በጣም አዘንላት። ነስሊያን አጠገቡ ነበረች። እናቱ በጣም የምታሳዝን ሆና ታየችው። በዚህ ሰዓት ላይ አንተን መጠበቅ አልቻልኩም ነበር፣ በጣም ነበር የከፋኝ ትሏለች። ድንገት አያቱ መጣ። አንበሳው እያሉ ነበር። ይኸው ታውቃለህ፣ አሁን ከዚህ ቤት በቀላሉ መውጣት አትችልም። እኛ እኮ ቤተሰቦችህ እኮ ነን ታውቃለህ አይደለ? ምንም ቢሆን ምንም እኛ ቤተሰብ ነን። ከዚህ ቤት መውጣት አይፈቀድም። እሺ ያማን እያለ እየመከረው ነበረ። አዎ አዎ ያማን አባዬ ልክ ነው። ይኸውልህ ጉቨን አዎ አባትህ ነው። እኔ ልከለክል አልችልም። እሱን እንደፈለግከው ማግኘት ትችላለህ። ግን ደግሞ ይሄ እኛ ቤተሰብ ነው። ገባህ አይደለ? እንደዚህ ባረከ ቁጥር ሰራንን ትጎዳዋለህ፣ እኔን ትጎዳኛለህ። ታውቃለህ ሰራን አንተን ካላዝ አይለይም። በጣም ነው የሚወድህ፣ እንደ አባት ነው የሚወድህ እና እባክህን አታርክ እያለች ነው። ከዛ በኋላ ኤሽረፍ ይቀበልና አዎ ትክክል ትክክል፣ ሰራን አሁንም ቢሆን አባት ነው፣ ሰራን አሁንም ቢሆን እንደ ልጁ ነው የሚያይህ፣ ይሄን አታርክ እያሉ ነበረ። ይስቃል ያማን። ከዛ በኋላ ትንሽ ረፍት አርግ ብለው ትተውት ወጡ። ሀሳብ ውስጥ ነው ያለው። ዛሬ በጣም ብዙ የሚጠብቀው ብዙ ነገር አለ። አልጋው ላይ ጋደም ብሏል። ዞር ሲል በድንገት የእሱንና የሰራንን ፎቶ እያየ ነበረ። ያማን ሕፃን ልጅ እያለ ሰራን እሽኮኮ አድርጎ ነበር እዚህ ፎቶ ላይ የሚታየው። ከዛም በኋላ ይህን ካየ በኋላ ፎቶን ገልብጦ አስቀምጠው። ነስሊያንና ኤሽረፍ አባቷ ይጨቃጨቃሉ። ይኸውልሽ ምናልባት አላዝ የሚባለው ልጅሽ ባያበዛው በጣም ጥሩ ነው። አዎ ባለፈው ዕለት ትንሽ አልተግባባንም ነበረ፣ ግን ያ ሁሉ የእሱ ጥፋት ነው እያለ ነበረ። አባዬ መፍትሄ ነው እንዴ? መፍትሄው መጨቃጨቅ ነው እንዴ? የአላዝን ብስጭት በተመለከተ ምንም የምናረገው ነገር የለም አባዬ፣ እባክህ እንዴ እሳት ላይ ቤንዚን ባናርከፈክፍ ጥሩ ነው እያለችው ድንገት አላዝ መጣ። ጃኬቱን እየለበሰ አላዝ ናስኪ ትሏለች ነስሊያን። ኤሽረፍን ቢሆን አላዝ ናስኪ እያሉ ነበረ። እሱ ግን እያቅማማ ነበረ። አላዝ ና እያልኩ እኮ ነው ትሏለች ነስሊያን። አሰባሰበና ተጠጋ። ከዛም በኋላ ይኸውልህ የኔ ልጅ አላዝ ታውቃለህ፣ አንተ አጥፍተህ ነበረ። ሲጀመር ሁላችሁም ለእኔ አንድ አይነት ናችሁ። ማንንም አስበልጬ ማንንም አሳንሼ ልወድ አልችልም። ነገር ግን እዚህ እኛ ህይወት ውስጥ እየሆነ ያለው ነገር ለሁሉም ነገር ተጠያቂዎች እኛ ነን። እሺ አሁን ያማን እዚህ ጋር ምንም ያጠፋው ነገር የለም። ያማንም ቢሆን እንደ አንተ ተጠቂ ነው። ያማን ምንም ጥፋት የለበትም። በእኛ ኃጢአት ነው ሁላችሁም እኩል እየተሰቃያችሁ ያላችሁት እና እሱ ላይ መናደድን አቁም። ተው አትውደደው፣ ችግር የለም። እኔ ውደደው አላልኩም፣ በግድ እንድትወደውም አልጠብቅም። ነገር ግን ወንድም ነው ልታከብረው ይገባል እያለው ነበረ። ከዛ አላዝ አሰባሰበና እሺ ጥሩ እያለ ነበረ። አያቱንም እጁን እየሳመ ነው ያለው። ከዛም በኋላ እናቱንም ዝም ብሎ ካያት በኋላ ትቷቸው እየወጣ ነበረ። መኪና ውስጥ ገባ። ወዲያው ከግቢው እየወጣ ነበረ። በሌላ በኩል አሲም ብትሆን አላዝ የዛለት ምሽት ምን አድርጎ እንደመጣ እስካሁን ድረስ አታውቅም። አሁን ድንገት በር ተንኳኳ። በር ከፈተች። የመጣው አላዝ ነው። ምን ልትሆን መጣ አለችው። አሲ እያለ ነበረ። ምን ልታደርግ መጣ አለችው። አሲ እኔ እኮ እያላት ድንገት በሩ ልዘጋበት ነው። በሩን ታግሎ እያስከፈታን ነበረ። አላዝ ምን ጠብቀ ነበር? ምን ላርግህ? ምን ላርግህ? እንዳለቃቀስ ልጠብቀ ነበር እንዴ? ለምን ትተኸኝ ሄድክ ብዬ እንዳለቅስ ጠብቀ ነበረ? እንደዚህ በጣም ደካማ መስላለሁ አለችው። ልክ ነሽ፣ ልክ ነሽ አሲ፣ ግን በጣም ይቅርታ ማለት እመኚኝ፣ ሀሳቤ ሁሉ ዝብርቅርቅ ወጥቷል። ግራ ግብት ብሎኛል። ታውቂያለሽ አሁን ያ እብድ ወንድምሽ የት አለ? ጄሱር ፈልጌው ነበር የመጣሁት አላት። ምን ያርገ አለችው። እኔ ከእሱ ጋር ምንም ያገናኘኝ ነገር የለም፣ ግን የሆነ ያደረገው ነገር አለ፣ በቃ ላናግረው ፈልጋለሁ እባክሽ እያላን ነበረ። ከዛ ሰው ውጣ አለችው። እቤት የለም እባክሽ እባክሽ እያላን ነበረ። እቤት የለም የት እንዳለ አላውቅም አለችው። አሲ እባክሽ እኔ እኮ አለ አይደለ በቃ የዛለት ምሽት የተፈጠረው ነገር ሲላት ተናዳ በሩን ወረወረችው፣ ፊቱ ላይ ተጠረቀመ። ከዛ እሷ በሩ ጋር ሆና እያለቀሰች እሱ ደግሞ ቢያንስ የዛለት ምሽት የተፈጠረው ነገር እውነት ነበረ፣ እውነት ነበረ፣ እሱ እንዴት ብዬ ዋሻለሁ እያለ ወጣ። መኪና ውስጥ ገባ። እየሄደ ነበረ። ድንገት ጄሱር መንገድ ላይ እየመጣ ነው። በመኪና ሁሉ ሊገጨው ነበር። እንዴ ተረጋጋ እንጂ ይለዋል። አላዝ ከመኪና ወረደ። ምን እያረክ ነው ያለው አንተ? ምን እያረክ ነው ይለዋል። አንተ እብድ ነህ እንዴ ልገጨኝ ነው እንዴ እያለ ጄሱር ይጮዋል። ስማ ይህን ማላቀል መሰለን ምንድን ነው የላከው ብሎ ወረቀቱን አውጥቶ አሳየው። ምንድን ነው የፍቅር ደብዳቤ ነው ምን ነው የምታወራው ብሎ አነበበው። ምን አቅልላለሁ ታዲያ እኔ ምንድን ነው ምን ላድርግህ እንዴ ዝም ብለህ ነው እንዴ የምታወራው አንተ እያሉ ነበረ። ለምን ነው የምታስፈራራኝ ጄሱር? ጄሱር እቀብራለሁ፣ በቁም ነው የምቀብረህ፣ ትሰማኛለህ አይደለ? እገልሃለሁ እያሉ ነበረ። አላዝ ምን እያልክ ነው ያለው? እኔ ምንም እየገባኝ አይደለም። ተስማምተናል ነበር እንዴ? ተስማምተናል እኮ በቃ እኔን የምታጋልጠኝ ከሆነ ለፖሊስ ሄጄ እሰጣለሁ አልከኛ። ተስማማን እኮ እኔም በህጉ መሰረት ተስማማለሁ። ለራሴ ስል ነው ተገድጄ የመስማማው። ለምሮ ማቶኝ ታዲያ ምንድነው በየመንገዱ እየመጣ አንተ እኮ አሁን እኮ ቢዘንብ እኮ አንተን ያዘነብከው እኮ ትለኛለህ እኮ ለምሮ ማቶኝ በቃ ተወኝ በቃ እያለ ነበረ። እየዋሸን የመረህ ነው አለው። እኔ ምንም አውቀው ነገር የለም። ምን ነው ማዋሻው? ምን ነው እውነት ማወራው? ስለምታወራው ነገር እኮ ምንም ራሱ አልገባኝም እኮ አለው። ስማኝ አንተ እዚህ ውስጥ እጅ ካለበት እገልሃለሁ ጄሱር፣ አልምርህም፣ የእውነት እገልሃለሁ ይለዋል። ጥሩ ለማንኛውም መጀመሪያ ራስን አድን እሺ፣ ከዛ የሚሆነው ይታያል። ለማንኛውም ይኸውልህ እዚህ አካባቢ ያሉ ሰዎች እንዳንተ አይነት ሰዎች አይመቻቸውም፣ እባክህ ከዚህ ራቅ እያሉ ነበር። ትቶት ሄደ። አላዝ ተናዶ መኪና ውስጥ ገባ። መኪና ውስጥ ገባና ወደ አባቱ ደወለ። አባዬ እኛ የምንፈልገው ሰው ጄሱር አይደለም፣ ሌላ ሰው እያስፈራራን ነው እባክህ። እሺ እሺ መጣው መጣው እያለ ነበረ። ጄሱር አላዝን ሸወደው። ያማን ከቤት እየወጣ ነው። በር አካባቢ ነበረ። ድንገት ሩያን አገኛት። ያማን ምን ተፈጠረ ወዴት ነህ አለችው። ትንሽ እባክሽ አየር ልቀበል ብዬ ነው፣ ብቻዬን መሆን ፈልጌ ነው እያላን ነበረ። ከዛም በኋላ ይኸውልሽ ማታ ላይ ማለት ነው እራት እንዲዘጋጅ ለማየ ነግሬያን ነበረ። እራት ይዘጋጃል። በዛ ቦታ ላይ ምናልባት serious ነገሮች ይወራሉ፣ እንደምናወራ ይጠበቃል እና እባክሽ ኤጄን ይዘሻት እንድትሄጂ ፈልጌ ነበረ አላት። ምንድነው ምንም እየገባኝ አይደለም ትለዋለች። ቅድም እናቱ መኝታ ክፍል መታ ነበረ እና ለባሏ ዘይ ማለት በጊዜ ስላልተገኘውኝ ዛሬ እንኳን ጥሩ ራት እንደ ቤተሰብ አንድ ላይ ሆነን እንብላ ብሏን ነበረ። እሷም እሺ ብለዋለች። አሁን እየተዘገጃጀ ነበረ። አሁን ለሩያ ይነገራት። ከዛ እሷ ምን ሊወራ ነው አለችው። አይ ምንም ምንም፣ አላዝም በቦታው ይመጣል። ታውቂያለሽ አላዝ ባለበት ሁሉ ጭቅጭቅ አለ እና ከባድ ከባድ ነገር ይወራል። እኔ ደግሞ የእሷ አይምሮ ትንሽ በዚህ ነገር እንድትወዘጋገብም አልፈልግም። ታውቂያለሽ የእሷ ነገር ያስጨንቀኛል። ያው ታውቂያለሽ ማለት ከቀዶ ሕክምና በኋላ ገና በሁለት እግሯ መቆማ በስነ ስርዓት እንድትጎዳ አልፈልግም። አላዝ ደግሞ ግርግር ይፈጥራል፣ ለዛ ነው እያላን ነበረ። በቃ ይኸው ነው እያለችው ነበር። አዎ ይኸው ነው በቃ ሌላ ምንም አይነት ነገር የለም ይላታል። ዝም ብላ አየችው። ቀስ ብሎ ከንፈሯን እየሳማን ነበረ። እየሸወርከኝ ነው አይደለ? ኤጂን ይዤልህ እንድሄድ ነው አይደለ? ጉቦ መሆኑ ነው ትለዋለች። አይ በቃ በኋላ እንገናኛለን ብሏት ሄደ። ከዛ ለምን በእግርህ ትሄዳለህ በመኪና አትሄድም እንዴ አለችው። ከዛ መኪናም እንዳለው ረስቶታል። ወደ ራሱ መኪና ገባ። እየሄደ እየሳቀች ታየዋለች። አሲ ጄሱር እስኪመጣ ድረስ እየጠበቀችው ነበረ። እሱ ወደ ውስጥ እየገባ ነበረ። ምን ሆነሻል አንቺ ቆመሽ እንደዚህ እያላን ነበረ። አንተ ራስህ ምን ሆነሃል? ቅርብ ጊዜ አላዝ መጥቶ ነበረ። ያ ጅል አላዝ ፈልጎ ነበር። ምንድን ነው ከአንተም የሚፈልገው ነገር አለ እያላን ነበረ። አላዝማ የለየለት እብድ ሆኗል እኮ የለየለት ቀውስ ሆኗል። ምን ልበልሽ እያለ ነበር። አንተ በስነ ስርዓት አናግረኝ እባክህ። ምንድን ነው የምታወራው? ምንም እየገባኝ አይደለም። በስነ ስርዓት ንገረኝ፣ አብራራልኝ በደንብ ስትለው ነበረ። ምንም በቃ የሆነ ነገር ገብቶታል። በቃ አሁን ይከታተለኛል። እንግዲህ አንድ ጊዜ ጨራይን ይዞታል። በቃ ዝም ብሎ ነው የሚጎትተው ይላታል። እያስፈራኝ ነው፣ እያስደነገጥከኝ ነው። ምንድን ነው ነገሩ አለችው። እሱ ራሱ ፈርቷል። እባክሽ አትፍራ፣ ይዞሽ። እሱ ነው በጣም የፈራውን የደነገጠው። የሰራውን ነገር ያደረገውን ግፍ አውቃለሁ እና ሁሉም ሰው እንዳያውቀው በጣም ፈርቷል። እንግዲህ ለዛ ነው እየፈለገኝ ያለው አላት። ምንድን ነው ያደረገው? ምንድን ነው የሰራው? ምንድን ነው ሁሉም ሰው የሚያውቀው? ንገረኛ፣ ንገረኝ፣ ምንድን ነው አለችው። አይ ሁሉም ሰው ያውቃል፣ ሁሉም ሰው ይደርስበታል። ታውቂያለሽ አላዝ ነበር የዛ ዕለት ሩያና ያማል ላይ መኪናውን ይዞባቸው የወጣው። መኪና አደጋው እንዲፈጠር ያደረገው እሱ ነበረ። ፊት ለፊት መኪናውን እየነዳ መጥቶ ሆን ብሎ እንዲሞቱ ያደረጋቸው የግድያ ሙከራ የሞከረባቸው አላት። አፏን ከፍታ ቀረች። አሲ ደነገጠች። አዎ አሁን በጣም በጣም የሚያስጨንቅ ነገር ልነግርሽ ነው አሲ፣ ተዘጋጂ። እኔ እንጃ ፈጣሪ ይሁንሽ። ታውቂያለሽ የዛ ዕለት ምሽት የመጣው አንቺን ስለፈለገሽ ወይ ስለወደደሽ አይደለም። ነገር ግን ምናልባት ይሄ ነገር ከተጋለጠ በኋላ ምናልባት ፖሊስ የት ነበርክ የዛ ዕለት ምሽት ሲለው እሷ ጋር ነበርኩኝ ብሎ አንቺን መደበቂያ ነበር ያደረገሽ። ይሄ ሰው እውነትም ጭራቅ ነው፣ ጭራቅ ነው ይልሽ። ተጠቀመብሽ አሲ፣ አሲ ተጠቀመብሽ። መጀመሪያም ነገሩ አላማረኝም ነበረ። አሲ እውነት የሆነ መንገደኛ መጥቶ አሲ በእንደዚህ ነገር ትሸወዳለች ብሎ ቢጠይቀኝ እኔ አላምንም ነበር የምለው። አሲ ምንድን ያረግሽው? ምንድን ያረግሽው ይላታል። አሰበች አሰበች፣ ልቧ በጣም ተሰማት። ወደ ውስጥ እየገባች ነበረ። ጄሱር አሲ ላይ በሆነው ነገር በጣም አዝኗል። ያማን በመጨረሻም ወደ ባህር ዳርቻው መጥተዋል ብቻውን። ከዛ ወደ ውስጥ ወደ ግቢው እየገባ ነው። አባቱ ቆሞ እየጠበቀው ነበረ ጉቨን። ከዛ ጉቨን እሺ ያማን ምን እየሆነ እንዳለ ትነግረኛል አልነግረኝም? ይኸውልህ እኔ ይሄ ነገር ስልችት አድርጎኛል፣ አድክሞኛል፣ እባክህ በቃኝ። ምንድን ነው እባክህ እባክህ እኔ ከዚህ በላይ መታገስ አቅቶኛል እያሉ ነበረ። እነግርሃለሁ ዶክተር እነግርሃለሁ፣ ሁሉንም ነገር እነግርሃለሁ እያለው የሆነ ልጅን ጠራው። ሁሉም ነገር ዝግጁ አለው። አዎ ወንድሜ ሁሉም ነገር ዝግጁ ብሎ የሆነ ካርቶን ነገር አስቀምጦ ሄደ። እዚህ ካርቶን ውስጥ ያለው ረዥም ገመድና ካሜራ ነበረ። ከዛ በኋላ ጉቨን ምንድነው ያማን እየሆነ ያለው ነገር አልነግረኝም? ምንድነው የሁሉ ውጣ ውረድ አለው። እነግርሃለሁ እነግርሃለሁ ዶክተር እነግርሃለሁ። በመጀመሪያ ደረጃ የሰራንን ትክክለኛ መልክ በተመለከተ ሁሉም ሰው እንዲያውቅ እፈልጋለሁ። ሁሉም ሰው ምን አይነት ሰራህን ምን አይነት አውሬ እንደሆነ እንዲያውቁ እፈልጋለሁ አለው። ደንግጦ እያየው ነበረ። እስኪ እስኪ በደንብ ንገረኝ እያለ ጉቨን እየጠየቀ ነበረ። ያማን የሚያውቀውን ነገር በሙሉ ዝርግፍግፍ አድርጎ ይነግረዋል። ይህን ጊዜ ጉቨን ያማን እንደዚህ አይኑ ስለተገለጠለት ደስ አለው። በሌላ በኩል ሰራና አላዝ በጣም ጨንቋቸዋል። አላዝ ይቁነጠነጣል። ወደዛ ወደዚህ እየተንጎራደደ ነው ያለው። ሰራንም ቢሆን ቁጭ ብሎ የሆነ መልእክት እንደሚላክለት እርግጠኛ ነው። ሲጠባበቅ ነበረ። ድንገት text ገባ። የገባውን text እያነበበው ነበረ። ይኸውልህ በማታ አካባቢ ላይ ወደ ምልክልህ አድራሻ ትመጣለህ፣ 5 ሚሊዮን ፈልጋለሁ፣ እሺ አለበዚያ ፖሊስ ስለ ልጅ ሁሉን ነገር ያውቃል የሚል text ነበር የገባለት። እጭ አላዝ ምን አይነት ችግር ውስጥ እንደገባን እያየ ነው። ማንም ሰው አላየኝም ብለህ ነበረ አለው። አዎ አባዬ ማንም ሰው አላየኝም፣ ምናልባት ያማን ይሆን እንዴ እያለ ነበረ። ያማን ገንዘብ ምን ያደርግለታል? ምን ያደርግለታል ገንዘብ? ፊት ለፊት እኮ ነበር ሁሉን ነገር የሚበታተነው። ቤተሰባችንን ክፍልፍል እኮ ነበር የሚያደርገው። ገንዘብ ምን ያደርግለታል? አይ ሌላ ሰው ነው፣ ሌላ ሰው ነው። ጄሱርም አይመስለኝም። ማን ይሆን? እስኪ እስኪ በቃ ለማንኛውም እኔ ማድረገውን ነገር አውቃለሁ። አላዝ ከዚህ በኋላ እጅህን እዚህ ውስጥ እንዳከት ይህን ነገር ራሴ እፈተዋለሁ ብሎት እየወጣ ነበረ። ማታ ላይ ሁሉም እራት ሊበሉ ተሰብስበዋል። ከዛ በኋላ ያማንም እየመጣ ተቀመጠ። ቻለ ስትመጣ ኤጄ የለችም እንዴ ብላ እየጠየቀች ነው። ኤጄ ከሩያ ጋር ፊልም ለማየት ወጥታለች፣ ሲኒማ ሄዳለች። ትንሽ ያው ሰሞኑን ማገገሟ አይደል እስኪ ዘና ትበል አለች ነስሊያን። ከዛም ምንድነው ሰራን አይመጣም እንዴ አባዬ እያለ አላዝ ጠየቀ። ሰራን ይመጣል ደውሎልኝ ነበረ፣ የሆነ ጉዳይ ያለው ስራ ነው አለው፣ በቃ አርፍዶ ይመጣል ብላ ተናገረች። ከዛ በቃ እስኪ ሁላችንም እራት እንብላ ይባባላሉ። እራት መብላታቸውን።
ጀመሩ። በሌላ በኩል የሩያ አባት ምቲን አሁን አሁን በሩያ ተስፋ እየቆረጠ እየመጣ ነው ያለው። ማታ ላይ ስክር ብሏል እየጠጣ። ድንገት ሸብኒ መጣች። አይ አይ ምቲን፣ አይ ያንተ ነገር እንደው በጣም ብዙ ጠብቀ ነበረ። አየ ብዙ መጠበቅ እንዴት እንደሚጎዳ ያንተ ደግሞ የተለየ ነው። እሻ ምን ታርገው ምን ታርገው? ቆይ ልጅ አትፈልግም አይደለም ፊትህ ልታይ ቀርቶ ድምፅህን ራሱ መስማት አትፈልግም። እሻውን ለምራውንም ተስፋ ማቆርጠው እያለችው ነበረ። ዝም ብሎ እየጠጣ ነበረ። ከዛ እውነት ልክ ከሆነሽ ልክ ከሆነሽ ተስፋ መቁረጥ አለብኝ። ብዙ ታግያለሁ ታግያለሁ ሞክሬያለሁ፣ ግን አይሰራም። ልጄም አትፈልገኝም። አዎ አትፈልገኝም። በቃ ከዚህ በኋላ መቆም አለበት ይሄ ነገር። አዎ እኔም እውነቱን ነግራታለሁ። በቃ እውነቱን ነግራታለሁ። ምንም አማራጭ የለኝም እያለ ሲመጣ ግን ያስጨንቃት ጀመረ። ሽብኒም ያልጠበቀችው ነበር። የምን እውነት ተረጋጋ እንጂ ትለዋለች። አንቺ እንደማገጥሽብኝ ተወቀው፣ ልጄ ሁሉ ነገር ተወቀው፣ በቃ እውነቱ ይፈንዳ ይላታል። አይደለም እንደዛ አይደለም እምትይኝ፣ ቆይ አንዴ ቆይ አንዴ ቆይ ተረጋጋ ተረጋጋ ትለዋለች። ልታረጋጋው በግድ ታገለች። እሱ ግን እምቢ እያላን ነበረ። ከዛም በኋላ እሱን ለማረጋገጥ ብላ ሳመችው። እንደዚህ ስማ እያስቆመችው ነበረ። አሲ ጄሱር የነገራት ነገር ቅድም አስደንግጧታል። አሁን አላዝ ያስቀመጠላትን አጠር ያለች በወረቀት የተጻፈች መልእክት ልታቃጥለው እያሰበች ነበረ። እንዴት አላዝ መጥፎ ሰው እንደሆነ እየነገራት አሰበች አሰበችና አቃጠለችው። ሰራም በመጨረሻም ገንዘቡን ለመስጠት ወደ ቦታው እየመጣ ነበር። ከመኪና ወረደ። ወደ ውስጥ እየገባ ነበረ። የሆነ ተለቅ ያለ መጋዘን ነበረ። ከዛ ወደ ውስጥ ቀስ እያለ እየገባ እና ያማን በአንድ በኩል ተረጋግተው እራታቸውን እየበሉ ነበረ። ከዛ ያማን እንግዲህ ያው ለእናንተ ዛሬ የምነግራችሁ ነገር አለ ብሎ ከተቀመጠበት ተነሳ። ፊት ለፊታቸው ቆመ። እንግዲህ ያው እዚህ ቤት ውስጥ ከዚህ በኋላ ሚስጥር መደበቅ አቁመናል አይደል እንዴ እያለ ነበረ። ሁሉም ይተያያሉ። ከዛ ይሽረፍ ልጄ ምን ለመናገር ፈልገ ነው ይለዋል። አያቴ የሆነ ነገር ለመናገር ፈልጌ ነው ታገሱኝ እና እዚህ ቤት ውስጥ ሚስጥር መደበቅ አቁመናል። እንደገና ቀስ በቀስ ብዙ ነገሮች እየተገለጡ ናቸው። ይሄ ማለት ወደ እውነት እየቀረብን ነው ማለት ነው። ዛሬ ደግሞ ማሳያችሁ ነገር አለ፣ ፍጹም እውነት የሆነ ነገር፣ ማንም ሰው የማይዋሸው፣ ማንም ሰው ሊክደው የማይችለው እያለ የሆነ screen ነገር ጎተተ። ከዛም በኋላ የሆነ ቪዲዮ ነገር ከፈተላቸው በ screen። ከዛ ቪዲዮ ጀመረ። ድንገት ሰራን ቪዲዮ ላይ ሲመጣ ይታያል። ሰራን የት ነህ እያለ ሲጣራ ይታያል። የት ነው ያለኸው? እባክህ ከተደበክበት ውጣ። ለምን ትፈራለህ? መጀመሪያም ፈርተህ ከነበረ ታዲያ ለምን በዚህ ሁኔታ ቀጠርከኝ? ናውጣ፣ ከተደበክበት ናውጣ እያለ ቻላ አባቷን ስታየው እንዴ አባዬ ነው እንዴ ትላለች። ሁሉም ተደናግጡ። ፌሪዴም አብራቸው ተቀምጣ ነበረ። ከዛ ሰራን አሁንም ቢሆን ይጣራል። ሰራን ቢጣራ ቢጣራ ማንም የሚመጣ የለም። ተሰላቸ። ድንገት ጉቨን መጣ። መጣው መጣው መጥቻለሁ እያለው ነበረ። ኤሽረፍ ግራ ገባው። የሆነ የተቀነባበረ ነገር አለ። ከዛም በኋላ ጉቨን እየቀረበው እውነት ለመናገር እንደዚህ መፍራት አይጠበቅብም ሰራን ምን ሆናል? ለምን ፈራ እያሉ ነበረ። አንተ እዚህ ምን ታደርጋለህ እያለ ሰራን ይጠይቀዋል። ከዛም በኋላ ጉቨን አይ ምን እንዳረክ እኮ ከልጅ ጋር ምን እንዳቀናበርክ ያማን ሁሉን ነገር አውቀዋል። ግን ያማን የሆነ ትምህርት ሊያስተምር ይፈልገዋል እያለው ያማን የነገረውን ነገር አስታወሰ። ከዛም በኋላ ያማን ግልጹ ነግሮን ነበረ። የዛ ዕለት ማታ ላይ አላዝ ነበረ ያንን መኪና ይዞ ሊወጣ የነበረው፣ አላዝ ነበር ሊገልን የሞከረው ሆን ብሎ ሆን ብሎ ይለዋል። ታዲያ ይህን ካወቅህ ወደ ፖሊስ ጣቢያ እንዳ ታዲያ እዚህ ምን እናደርጋለን እያለ እየጠየቀው ነበር ጉቨን። አአ እንደዛ አይደለም፣ ሁሉም ሰው የሰራን ትክክለኛ መልክ ማወቅ አለበት። ሰራን አላዝን ሊደብቀው እየሞከረ ነው ያለው። ከሁሉም በላይ በጣም ደግሞ ያስከፋኝ አባቱ አላዝን በጣም እንደሚወደውና እኔን እንደሚጠላኝ የተረዳውበት ነው። በጣም ነው የሚጠላኝ እኔን፣ ሰራን በጣም ይጠላኛል እያለ ነገረው። ጉቨን አይኑን ጨፈነ። ይኸውልህ እኔ አሁን እሱ እንዲጋለጥ የምፈልገው እዛ ቦታ ላይ ሁሉንም ሰው እያታለለ ስለሆነ ነው። እማዬንም አያቴንም እያታለላቸውና እየሸወዳቸው ነው። ይሄ ነገር መቆም አለበት እያለው እቅዱን በሙሉ ነገረው። ጉቨን አስታውሰዋል። ከዛ አሁን ታውቃለህ እኔ ከአንተ ጋር ምንም ጉዳይ የለኝም፣ ነገር ግን ያማን ብዙ የሚያስተምር ነገር ይኖራል። ያማን ሁሉን ነገር አውቋል። አላዝ እንደነበር የዛ ዕለት ሩያና እሱ ላይ በመኪና የወጣባቸው ሆን ብሎ ሊገላቸው እንደነበረ ልጅህ አላዝ እንደሆነ አውቋል። ያማን ሁሉን ነገር አይተዋል እያለ ሲናገር ያማን እንባ የተናነቀው አላዝን ያየዋል። አላዝ ቀና ብሎ ለማየት እንኳን አልደፈረም። ደግሞ ሌላ ነገር ልጨምርልህ፣ ከአላዝ ጋር ስታደርግ የነበረውን የስልክ ንግግርም ሰምተዋል። ያማን ምን ያህል ያማንን እንደምጠላው ነበር የተረዳው። ለአላዝ ለልጅ ብለህ ወንጀሉን ስሸፋፍን ማስረጃ ልደብቅ እንደነበረ ስታወራ ሰምተዋል አለው። ከዛም በኋላ ሰራን ይጨነቃል ይፈራል ብሎ እየጠበቀ ነበር ጉቨን። ነገር ግን ሰራን ተቃራኒው ነገር ነበር ያደረገው። ከት ብሎ ሳቀ። እየሳቀ በአንድ በኩል ነስሊያን ቪዲዮ ያለቀ መስሏት ዞር ብላ ልጇን እያየችው አላዝ እውነት ነው ስትለው እሱ ግን ቀና ብሎ ለማየት እንኳን በጣም ፈራ። ነገር ግን አሁንም ቪዲዮ አላቆመም። ምንም አይነት ማረጋገጫ የለም እባክህ ወረኛ እያለ ሰራን ሲስቅ ነበረ። ጉቨን ዝም ብሎ ያየዋል። ምንም አይነት ማስረጃ የለም። እስኪ ማስረጃ አለ? ማንም አያየው። ያ ልጅ ያማንም ቢሆን ማንም ሰው አያምነው። ያ አብድ ልጅ ምንም አይነት ማስረጃ የለውም፣ ማንም አያምነው ብሎ ሲናገር ነስሊያን የምትሰማውን ነገር ለማመን እየከበደ አልነበረም። እምባ ተናነቃት። ስማ እኔ ምንም ስለ ያማን አያገባኝም እሺ፣ ምክንያቱም እሱ ያንተ ልጅ ነው እያለ ያንተ ልጅ ነው ሲል እዚህ ጋር መጥፎ ቃላትን እየተጠቀመ ነበረ። ጉቨን በጣም ገርሞት ይመለከተዋል። ይህ የሰራን ከበድ ከበድ ያለ ቃላት የነስሊያን ጆሮ ውስጥ ሲገቡ ከባድ የሆነ ስሜትን የፈጠረ ነበረ። ምን አገባኝ እኔ ስለ ያማን ምን አገባኝ? እሱ ያንተ ልጅ ነው፣ የኔ ልጅ አላዝ ነው። የኔ አንበሳው ልጅ እያለ እኔ ስለ ያማን ግድ የሚሰጠኝ ይመስልሃል? አዎ ያማንን እጠለዋለሁ፣ ሲፈለግ ይሙት አያገባኝም ብሎ ሲናገር ጉቨን አፉን መታው። አፉን በእጁ ሲመታው ሰራን ተንገዳገደ። ከዛ ወደቀ። ከወደቀ በኋላ ሊመታው ሲነሳ ተመልከት ተመልከት፣ እዛ ጋ ካሜራ አዮ፣ እዛ ጋ ካሜራ አለ።
እስካሁን ድረስ ስትዘባረቅ ስትለፈልፍ የነበረው ነገር በሙሉ ቤተሰብ ቁጭ ብሎ እየተመለከተው ነው። ሰራን ቤተሰብን እርሳው። ሁሉም ሰው ምን አይነት ዓላማ እንዳለ አውቋል። ትክክለኛ መልክ ተገልጧል። ቤተሰብን አታል። ከዚህ በኋላ ምንም የሚቀር ነገር የለም ብሎ ትቶት ሄደ። ሰራን እዛው ባለበት ቦታ ይንበረከካል። በአንድ በኩል ያማን ዞር ብሎ አላዝን አየው። በዚህ ህይወት ላይ ትልቁ ኪሳራ ምን እንደሆነ ታውቃላችሁ? አላዝ ምን እንደሆነ ታውቃለህ? ያማን አባት መሆኑ። እኔስ አባት አለኝ፣ አንተ ግን አባት የለህም። ለዛ ነው አንተ ሰው መውደድ እንኳን የማታውቀው አላዝ። ለዛ ነው አንተ መቼም መቼም ቢሆን በየትኛውም ህይወት ብንገናኝ አንተ የኔ ወንድም መሆን የማትችለው። አንተ ሰው የምትወድበት የምታፈቅርበት እንኳን ልብ የለ፣ ፍቅር ምን እንደሆነ እንኳን አታውቅም እያለው ነበረ። አላዝ ይህን ነገር ዝም ብሎ ከሰማ ከሰማ በኋላ ከተቀመጠበት ተነስቶ ይወጣል። ቤተሰቡ ተበታተነ። ሀሳቡ ሁሉ ግራ እየገባቸው ነበረ። ከዛ አላዝ ከቤት እየወጣ ነበረ። በድንገት አሲን መንገድ ላይ ያገኛት። ቆማለች መንገድ ላይ አያት፣ መኪና ውስጥ ነው። ከዛ ከመኪና ውስጥ ወጣ። አሲ እያላን ነበረ። ሲያያት ደስ አለው። እያለቀሰ ነበረ። እሷም እያለቀሰች አየችው። እያለቀሰች አየችው አየችውና ቀጥታ ነበረ የወጋችው ሆዱን። ሆዱን ስትወጋው አሲ ይገባኛል፣ አታልቅሽ እንደዛ እያለ እንባዋን እየጠረጋን ነበረ። አይን አይኗን እያያት ከዛ እንደዚህ አቁስላው ሆድ ውስጥ ከተው ነበረ ያን ስለተማ ነገር የያዘችውን ጩቤ። ከዛ መልሳ ከሆድ ውስጥ አወጣችው። ስታወጣው ያ የቁስል ስሜት በኃይለኛው በጣም እየተሰማው እሷም እያለቀሰች እያየችው እሱ ደግሞ ይገባኛል ይገባኛል እያላን ነበረ ሆዱን አካባቢ በእጁ ይዞ። ክቡራን ተመልካቾች፣ እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች፣ በዛሬው ዕለት ስውር እጅ የተሰኘውን ድራማ ተመልክተናል። ክቡራን ተመልካቾች፣ ስውር እጅ ድራማ ከተጀመረ በርካታ ክፍሎች ተቆጠሩ። ይህን ድራማ የምትወዱ የምታደንቁ ተመልካቾች በየቀኑ በተመሳሳይ ሰዓት በተመሳሳይ አቀራረብ ስለማደርሳችሁ እንድትከታተሉ በትህትና ጠይቃለሁ። ውድ ተመልካቾች፣ ዘውድ ድራማ አልተቋረጠም፣ አሁንም ቢሆን ይቀጥላል። ዘውድ ድራማ ገና እየተሰራ ስላለ አዳዲስ ክፍሎች ሲለቀቁ ወደ እናንተ ማቅረቤን የምቀጥል ይሆናል። ስውር እጅ ድራማን እንደወደዳችሁት አልጠራጠርም። ያላችሁን አስተያየት በ comment ላይ እንደተለመደው ጻፉልኝ። ስለምትጽፉልኝ ከልብ ከልብ አመሰግናለሁ። በቀጣይ በአዳዲስ የዘውድ ድራማ እንዲሁም የስውር እጅ ድራማ ክፍሎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ።